አዲስ ፖለቲካዊ እይታና ሀገራዊ እምርታ በሚል ለ2 ሳምንታት በአፍሪካ የአመራር ልህቀት አካዳሚ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ስልጠና ሲሰጥ ቆይቷል። ስልጠናው የመደመር እሳቤ በሀገራዊ፣ አካባቢያዊና ዓለም አቀፋዊ ሁኔታዎች ተዛምዶና ተተንትኖ የቀረበበት ነው። በመክፈቻው አዲስ ፖለቲካዊ እይታን ከኢትዮጵያ ታሪክ፣ የዛሬ እውነታና ከነገ ተስፋ ጋር አስተሳስረው ስልጠና የሰጡት የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝደንት ዶክተር አብይ አህመድ በማጠቃለያው ለነገዋ ኢትዮጵያ ትውልድ የመገንባት ሂደትን በመደመር እይታ አብራርተዋል።
ዛሬ እያጠቃለልን ስለሆነ የቆይታችን መቋጫ ጉዳይ ላይ ነው የማተኩረው። እንግዲህ በመጀመሪያው ቀናት ጉብኝት ስናደርግ የጉብኝቱ ዓላማ የተቋም ግንባታን ሂደት observe ለማድረግ፣ ለመገንዘብ፣ ለመታዘብ የሚያግዝ ቆይታ ነበረን። ከዛ the whole ስልጠናውን የምናይበት፣ politics ኡን የምናይበት paradigm ነው ያየነው። እይታችንን፣ ማነጻጸሪያችንን፣ target ማድረጊያችንን ማየት እንድንችል፣ ከዚያ በኋላ እንዴት ነው ከውጭ ዓለም ጋር የምንገናኘው፣ ከውጭ ዓለም ጋር እንዴት ልንሰራ እንችላለን የሚለውን ያያችሁት። ፕሮጀክት በሚመለከት አንዳንድ ሰዎች ጠቅላይ ሚኒስትሩ ፕሮጀክት ነው follow የሚያደርጉት፣ ፕሮጀክት ይወዳሉ፣ ፕሮጀክት ብቻ ነው የሚያዩት ብሎ የሚያስቡ ሰዎች፣ የሚናገሩም ሰዎች አሉ። ዴሞክራሲን መገንባት ፕሮጀክት ነው፣ ሌላ ነገር አይደለም። ማቀድ፣ resource allocate ማድረግ፣ human capital allocate ማድረግ፣ እያንዳንዱን ክንውን በጊዜ መጠን መለካት፣ ፍጻሜውን በታቀደው መንገድ መሆኑን ማረጋገጥ ነው። ኢትዮጵያ ፕሮጀክት ናት። ዴሞክራሲ ፕሮጀክት ነው። Development ፕሮጀክት ነው። ያቺ አንድ የምትሰሯት ስራ ሳትሆን አጠቃላይ ስራችንም ፕሮጀክት ነው። የኛ ፕሮጀክት የሚቋጨው በሚቀጥሉት 4 ዓመታት በሚኖረን ቆይታ ነው። የ4 ዓመት ኮንትራት አለን። በዚህ 4 ዓመት ውስጥ የምንሰራቸው ስራዎች ተደምረው ፕሮጀክቶቻችን ውጤታማ መሆናቸውን ለማየት ያግዛሉ። ከዛ ቴክኖሎጂን አይታችኋል። ምክንያቱም ቴክኖሎጂ ሁሉ እንቅስቃሴያችንን እየወሰነ ስለሆነ ነው። Leadership በ crisis ጊዜ ምን መምሰል እንዳለበት ልምድ ወስዳችኋል። በመጨረሻ ፓርቲ ላይ ተወያይታችኋል። ያየነው ነገር በሙሉ ሲሰበሰብ እኛ እንደ ፓርቲ የመጨረሻው ከፍተኛ የአመራር እርከን እንዳለን ሰዎች ሁሉንም ሰብስበን በጋራ እንዴት deliver እናደርጋለን የሚለውንም የምናይበት ነው። ዛሬ የምናየው ለምንድን ነው emotionally intelligent የምንሆነው? ለምንድን ነው እንደ ፓርቲ የምናስበው? ለምንድን ነው የ communication skill ኣችን ከፍ እንዲል የሚያስፈልገው? ምንድን ነው ጥቅሙ? Ultimately ትውልድ ለመስራት ነው። ትውልድ መስራትን ማዕከል ያደረገ እሳቤ የምናደርገው ነገር ሁሉ ልጆቻችን በተሻለች ኢትዮጵያ እንዲኖሩ ከመፈለግ የመነጨ መሆኑን እንድናስብ ነው። ጉብኝቱም በእያንዳንዱ ርዕስ ስር የነበረው ስልጠናና ውይይትም ultimately ዓላማው ለትውልድ ነው። እኛ ሀገር ቤተሰብንና ትውልድን አንስቶ የመነጋገር አንኳር ተግባር አድርጎ የማየት ልምምዱ ዝቅተኛ ስለሆነ ብዙ ነገር lose አድርገናል። ዛሬ የምናየው ትውልድ ምንድን ነው? ለምን ለትውልድ ልንሰራ ግድ ይለናል? እሳቢያችን ሁሉ ለምን ነገን መገንባት ላይ ያተኩራል የሚለውን ለማየት እንሞክራለን። በአንድ ወቅት አንድ ቦታ ላይ አንድ ምግብ ቤት ኑ ምግብ በነፃ ብሉ፣ ልጆቻችሁ ይከፍሉላችኋል፣ እናንተ ትመገባላችሁ፣ የእናንተ ልጆች በሚቀጥለው ትውልድ ይከፍሉታል የሚል ማስታወቂያ ይወጣል። እና ሰዎች አይከፍሉም፣ ያሻቸውን በልተው የበሉትን የእነሱ ልጆች ስለሚከፍሉላቸው ገንዘብ አለኝ የለኝም ሳይጨነቁ ወደ ምግብ ቤት ይሄዳሉ። ምግብ ቤት ሄደው አዘው በልተው ጠጥተው ሊወጡ ሲሉ bill ይመጣል። እንዴ ብሉ አትከፍሉም፣ ልጆቻችሁ ናቸው የሚከፍሉ አላላችሁም እንዴ ብለው ይጠይቃሉ። አዎ ልክ ነው፣ አትከፍሉም። የእናንተንማ ልጆቻችሁ የሚከፍሉት፣ አሁን የምትከፍሉት የአባቶቻችሁን ነው። እሺ የበላነው ነገር ሂሳቡ ይሄን ያክል አይደለም፣ ውስን ነው፣ አናሳ ነው። ይሄን ያክል ሂሳብ ስለምን እንከፍላለን? አባቶቻችሁ እንደዛ ነበር የበሉት። የእነሱን ዕዳ ትከፍላላችሁ፣ የእናንተ ደግሞ ካነሰ ልጆቻችሁ ይከፍላሉ አሉ ይባላል። እና እያንዳንዷ የምናደርጋት ነገር ለልጆቻችን ዕዳ ናት። እያንዳንዷ ንግግር፣ የጥላቻ ዘር፣ infrastructure ግንባታ፣ ሁሉ ነገር ለልጆቻችን ዘር ነው። አሁን እንደ ዋዛ እንጥለዋለን፣ ነገ እነሱ ያጭዱታል። ከዚህ አንጻር ነው ትውልድን ማየት ያለባችሁ። ስለ ራስህ ልጆች፣ ስለ አንቺ ልጆች ነው ጭንቀቱ። አንተ አንቺ ለልጆችሽ መልካም ነገር ከተውሽ እያንዳንዱ ሰው ያን የሚያስቀምጥ ከሆነ ያ ኢትዮጵያ የተሻለ ትውልድ የሚረከባት ትሆናለች። ምን አይነት ዘር ነው የምተወው ለልጆቼ የሚለውን ነገር ማሰብ አስፈላጊ ነው። የዛሬው ገለጻዬ ዓላማ ትውልድ የመፍጠርና የመምራት፣ ያ የተፈጠረና የተመራ ትውልድ ምን አይነት አሻራ ሊጥል እንደሚችል መመርመር ነው። እኛ ብንፈጥረውና ብንመራው ያ ትውልድ ምን ሊያመጣ ይችላል ብለን መመርመር ነው። መጠየቅ፣ መወያየት፣ ማሰብ ነው። የእኛን ትውልድ ከትናንትናው በምን ይለያል? ይሄ ትውልድ ምን እድል አለው? ምን መከራ አለው? እያንዳንዱ ትውልድ የራሱ እድልም የራሱ ፈተናም አለው። የኛ እድልና ፈተና ምንድን ነው? እድሉን እንዴት እናስፋ? ፈተናውን እንዴት እንቀንስ? ብለን የምናየው መጀመሪያ ትውልድን እንበይነው። ትውልድ ምንድን ነው? ትውልድን ነጭ፣ ትውልድን ጥቁር፣ ትውልድን ሰማያዊ አድርገን በአንድ አረፍተ ነገር ጠቅልለን ማስቀመጥ አንችልም። Blurred ነው። እንኳን ትውልድ ቤተሰብ፣ ሁለት ወንድምና እህት፣ ሁለት ወንድምና ወንድም ባህሪያቸው፣ ፍላጎታቸው ምናምን ስለሚለያይ በአንድ ቋንቋ ቤተሰብን ወይም በአንድ ቋንቋ ማህበረሰብን define ማድረግ ያስቸግራል። ትውልድን ስንበይን የሚያቀራርብ ነገር ነው የምንወስደው። ወጥና አንድ ነገር ማግኘት ስለምንቸገር የሚያቀራርብ ነገር ወስደን ትውልድ እንደዚህ ይበየናል ብለን ስምምነት እናደርጋለን። በአንድ ዘመን ውስጥ የተፈጠሩ ተመሳሳይ የህይወት ልምምድና ታሪካዊ ኩነቶች የተጋሩ የጋራ ጠባይ ያላቸውን ስብስቦች ትውልድ እንላቸዋለን። ጠባይ አንዱ መመዘኛ ነው። ታሪካዊ ኩነት ሁለተኛው መመዘኛ ነው። እድሜ ሶስተኛው መመዘኛ ነው። በእድሜያቸው የተቀራረቡ፣ አንድ ላይ ትምህርት ቤት የሄዱ፣ አንድ አይነት ቴክኖሎጂ የተጠቀሙ፣ በአንድ narration፣ በአንድ አካባቢ narration ውስጥ የተመላለሱ ሰዎች አንድ ትውልድ ይባላሉ። እንደዚህ አይነት ትውልድ ከሀገር ሀገር ይለያያል። አንዳንዱ በየ15 ዓመቱ ትውልድ ይላል፣ አንዳንዱ በየ20 ዓመቱ ይላል፣ አንዳንዱ በየ25 ዓመቱ ትውልድ ይላል። ከዛም በላይ በታች የሚወስዱ ሀገራት እና ግለሰቦች አሉ። እና እኛ ትውልድን ስናይ የኛንም የዓለምንም በጊዜ ብቻ መወሰን ሳይሆን በጠባይ፣ በታሪካዊ ኩነት አንዳንዱን 20፣ አንዳንዱን 30፣ አንዳንዱን 40 እያደረግንም በዚያ ኩነት ውስጥ ትውልድን መመርመርና የእኛን ቦታ ማየት በእጅጉ ያስፈልጋል። የትውልድ ብያኔ ታሪክ ጠባይ ከሆነ፣ አንድ የጋራ ኩነት ውስጥ ማለፍ ከሆነ አፈጣጠሩ ምን ይመስላል ያላችሁ እንደሆነ sudden ድንገተኛ ትውልድ የሚቀረጽባቸው መንገዶች አሉ። በሂደት ደግሞ ትውልድ የሚፈጠርበትና የሚቀረጽበት መንገድ አለ። የትውልድ አፈጣጠር ወጥ አይደለም። የአንዳንዱ የህብረተሰብ አኗኗር ለውጥ፣ ርዕዮተ ዓለም፣ ፖሊሲ፣ ቴክኖሎጂ፣ ውጊያ፣ ወረርሽኝ፣ አብዮት፣ ፍልስፍና፣ እነዚህ ሁሉ የአንድን ትውልድ አተያይ፣ ምልከታ፣ አስተሳሰብ፣ perspective ይቀርጻሉ። ብልጽግና ፓርቲ ብቻውን ትውልድ ሊቀርጽ አይችልም። ብዙ factors አሉ ከግራ ከቀኝ አንድ ትውልድ የሚቀርጽበትን መንገድ የሚወስኑ። አፈጣጠሩን በክስተትና በሂደት ማየት ነው። በኮሮና ምክንያት የተፈጠረውን የአዲስ የማህበረሰብ የህይወት ልምምድ በሂደት ውስጥ አናገኘውም። ድሮ እኛ የምናውቀው ሰው ሲሞት ቀብር በጋራ መሄድ ነው፣ ማልቀስ ነው። ቆሎ ደግሞ ሲሰጥ ሁሉም ከሰፌድ ላይ ማፈስ ነው። ኮሮና መጣና አይቻልም አለ። ክስተት ነው። ድንገት መጣና መቅበርም ችግር ሆነ። ሁለት ሰው ሶስት ሰው ተባለ። ለቀብር ከተኬደ በኋላ ቤት ሲኬድም ዝም ብሎ መዝገን፣ መጨባበጥ፣ ተቃቅፎ ማልቀስ፣ እነዚህን ነገሮች ከለከለ። ክስተት ነው። ድሮ የነበረው ልምምድ ያ አይደለም። በእንደዚህ አይነት ምክንያት በክስተት የሚፈጠር ትውልድ አለ። በሂደት ደግሞ እየተማረ እያየ ከአመት አመት ባለ ለውጥ ውስጥ እየጎለበተ የሚሄድ ደግሞ ትውልድ አለ። ስለዚህ ፍጥረቱን በክስተትና በሂደት ከፍሎ ማየት ጠቃሚ ይሆናል። አፈጣጠሩ ክስተትና ሂደት ከሆነ ምን አይነት ክስተቶች ናቸው አንድን ትውልድ ትውልድ ብለን define እንድናደርግ የሚያደርጉ? ምን ምን ነገር ብናይ ትውልድን የጋራ ጠባይ እንዲይዝ ያደርገዋል የሚለውን ማየት ጠቃሚ ይሆናል። አንደኛው ታላላቅ ማህበራዊና ሀገራዊ ሁነቶች ናቸው። ማህበራዊም ሀገራዊ ሁነትም አንድን ትውልድ የጋራ ጠባይ እንዲኖረው፣ የጋራ ምልከታ እንዲኖረው ያደርጋሉ። ለምሳሌ HIV AIDS በዘመኑ ያ የነበረው ትውልድ ስለ ብዙ ነገር ያለው እይታ በዚያ መንገድ እንዲቃኝ ያደርጋል። አንደኛ የዓለም ጦርነት፣ ሁለተኛ የዓለም ጦርነት፣ እነዚህ ጉዳዮች አንድ ትውልድ እንዴት ማሰብ እንዳለበት ይወስናሉ። ሁለተኛው የፍልስፍናና የፖለቲካ አተያይ ለውጦች፣ ዝንባሌዎች። ለምሳሌ modernism and post modernism ሲባል ዝም ብሎ ተራ ነገር አይደለም። ስለ truth፣ ስለ እውነት ያላቸው ምልከታ ነው። እውነትን absolute አድርጎ ማየትና እውነትን relatively ማየት የሚል እሳቤ በብዙ ነገር ትንተና ውስጥ የአንድን ትውልድ አስተሳሰብ ይቀይረዋል። በ modernism እና በ post modernism መካከል ያለው የትውልድ እሳቤ በግለሰብ ደረጃም difference አለው። የዛ አስተሳሰብ ውጤት ትውልድን ይወስናል። ሶስተኛው ስልጣኔዎች፣ የዓለም ስርዓቶች መነሳትና መውደቅ፣ የአክሱም kingdom፣ የዛጉዌ kingdom፣ የ Roman Empire፣ Ottoman Turkey እየተባለ የሚነሱት፣ የፈርዖን empire የሚባሉት የሚነሱ ነገሮች ዝም ብሎ አይደሉም። ሲመጡና ሲሄዱ በትውልድ ላይ የሚጥሉት በጣም ለረጅም ጊዜ የሚቆይ አሻራ አለ። የውጮቹን እንተውና የእኛ እንመልከት። የ Aksumite Kingdom ውጫ ውጩን ስትመለከቱት ሐውልት ሲሰራ ወደ ላይ ነው፣ ከፍ የሚል የሚታይ ነው። አገዛዙ አይታችሁ ከሆነ ከቀይ ባህርም ይሻገራል፣ ወጣ ይላል። Influence ኡ ወደ Middle East ይሄዳል፣ ወደ አንዳንድ ሀገራት ወጣ ወጣ ይላል። ህንፃውም ከፍ ያለ ነው፣ የሚታይ ነው። አገዛዙም expansionist ነው፣ ሰፋ ሰፋ ያለ ነው። እሱን ቀይሮ የመጣው ዛጉዌ ግን opposite ነው፣ opposite ነው። የዛጉዌ ስርዓት ደግሞ ለምንድን ነው ኢየሩሳሌም የሚኬደው? ኢየሩሳሌምን እዚሁ ልስራት የሚል ነው። ወደ ላይ የሚገነባ ሳይሆን ወደ ታች የሚቆፍር ነው። ህንፃ ግንባታው አይታችሁ ከሆነ የላሊበላ ወደ ታች ነው አይደለም? የአክሱም ወደ ላይ ነው። ዝም ብሎ አይደለም። ይሄ ነገር የእሳቤ ውጤት ነው።
የዛጉዌ ስርወ መንግስት በላሊበላ አካባቢ የሰራቸው ከ10 በላይ 11 ገደማ ውቅር አብያተ ክርስቲያናት ብትመለከቱ ሁሉም ወደ ታች የተቆፈሩ ናቸው። በነገራችን ላይ ወደ ታች የተቆፈሩ ሲባል ዝም ብሎ እንዳይመስላችሁ። ገና ከላይ ሲጀምር ፍሳሹን ጣራው ላይ ነው ሰርተው የሚወርዱት። ሳይጀምሩ ጨርሰው ያዩ ሰዎች ናቸው። እሳቤው ግን ወደ ውስጥ ነው። ሀገራዊ ነገር ማጠናከር፣ ውጭ ያለው ነገር እዚህ ማምጣት፣ ወደዛ ወደዛ ሳይሆን ወደዚህ ወደዚህ የማምጣት አተያይ አለው። በሁለቱ የሀያልነት ዘመን ውስጥ ያለ የህንፃ ግንባታ፣ የመሪዎች አስተሳሰብ፣ የንግግር ስርዓት በሙሉ ትውልድን ይቀርጻል። አንድ አይደለም፣ በጣም ብዙ ትውልድን ይቀርጻል። በነገራችን ላይ ልክ እንደ መደመር በኋላ የማነሳው ከትናንትናው መማር የሚለውን ነገር ደግሞ የዛጉዌ ስርዓት ማለት የ Aksumite Kingdom ን ደብድቦ ቀጥቅጦ ያፈረሰ ማለት ነው። ግን በአክሱም ሐውልት ላይ ያለውን ሐውልት አይታችሁ ከሆነ ስዕል አለ፣ መስኮት፣ በር ምናምን ስዕሎች አሉ በእያንዳንዱ side። እነሱን ስዕሎች ወስዶ ወደ three dimensional ቀይሮ ነው ቤት ያደረገው የላሊበላ kingdom። ደግሞ አክሱም ድንጋዩን ካቆመ በኋላ መስኮቱ ምናምን በስዕል አስቀመጠ። ያንን ስዕል ደግሞ አሻሽሎ ላሊበላ ስራ አደረገው። ምንም ያፈረስከው ተቋም ያፈረስከው ስርዓት ቢሆን ከትናንትናው የምትማረው ነገር የምታሻሽለው ነገር እንዳለ ያሳያል። ትናንት በፈረሰውና አሁን በሚተካው ስርዓትም እንደዚሁ ማለት ነው። አስተሳሰባችን፣ ንግግራችን፣ አተያያችን ስለሚለያይ በትውልድ ላይ የምንጥለው አሻራ እንዲሁ የተለያየ ይሆናል። ሶስተኛው አራተኛው ቴክኖሎጂ ነው። ቴክኖሎጂ፣ የኢኮኖሚ ቀውሶችና እመርታዎች፣ ለምሳሌ industrial revolution በጣም በከፍተኛ ደረጃ ያን የነበረውን ትውልድ ቀይሮታል። ወንዶች ዘመቱ፣ ሴቶች ወደ ኢንዱስትሪው ገቡና ስራ መስራት ጀመሩ። ስለዚህ ሚስት ብቻ ሳንሆን ገንዘብ ማምጣት የምንችል ነን፣ መብታችን ይከበር የሚል ነገር ከዛ በኋላ የ political dimension እየተቀየረ መጣ። Industrial revolution ሲመጣ ወይ ጦርነት ሲመጣ ዝም ብሎ ያ ኩነት ካለፈ በኋላ የሚቀር አይደለም። የዛ ጥላ የዛ ነገር ሳቢያ በትውልድ ላይ ይሸጋገራል። ሌላው የጥበብና የኪነት እድገት ወይም ዝቅጠት ትውልድን ይወስናል። Art ለምሳሌ የሲኒማ ጊዜ የነበረው ትውልድ እና የቲያትር ጊዜ የነበረው ትውልድ አንድ እናየው አይደለም። እና አንድን ትውልድ ይፈጥራል የሚባል ክስተት ብዙ መልክ ያለው ቢሆንም እነዚህ ሁሉ አንድን ትውልድ ለመበየን እንደ ክስተት የሚታዩ ናቸው። የእኛን እዚህ ውስጥ ማየት ነው። ቴክኖሎጂውን፣ political እሳቤውን፣ ንግግሮቻችንን፣ የሚዲያውን ጫና በዚህ ውስጥ አይቶ ትውልድ ምን መልክ እንዳለው ማየት ይቻላል። በደንብ ትውልድን አፈጣጠሩን ተገንዝቦ ለመሄድ በሁለት መንገድ እንክፈላቸው። አንደኛው በማህበረሰብ ደረጃ በ group ደረጃ፣ ሁለተኛው በግለሰብ ደረጃ። በማህበረሰብ ደረጃ የመጀመሪያው መጻኢ ነው፣ ገና እየመጣ ያለ፣ የተጸነሰ፣ የታሰበ፣ በመወለድ process ላይ ያለ group ነው። ቁጥሩ ቀላል እንዳይመስላችሁ። ቀጥሎ ያለው ደግሞ ታዳጊ ነው። የተወለደ፣ በመማር፣ አካባቢውን በማወቅ፣ የአባት እናቱን ስም በማወቅ፣ የመኪና የኮምፒውተር ስም በማወቅ፣ በየቀኑ በመጠየቅ ውስጥ ያለ፣ "Dad፣ ያ ምንድን ነው? ይሄ ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?" ለማወቅ መራብ። ይሄ ውሃ ነው ብለው ከአንድ ሰዓት በኋላ "Dad፣ ምንድን ነው?" ይላል። አሁንም ውሃ ነው። ልክ ሲይዘው ይሄስ የመጠየቅ፣ learning by inquiry፣ ደጋግሞ ለማወቅ የሚደረግ ጥረት የሚታይበት ኤጅ ነው። እዚህ ጋር በትክክል ከዘራን ምርጥ ታዳጊ ልንፈጥር እንችላለን። ሶስተኛው stage መሪነት ነው። አድገን በቅተን የምንመራበት፣ ኃላፊነት የምንወስድበት። እንግዲህ እዚህ ጋር እዚህ ላላችሁ ሰዎች መናገር የምፈልገው ነገር መሪነት ምርጫ ነው። ማንም ሰው አስገድዶን ካልመራችሁን እንገላችኋለን ተብለን አልመጣንም። መርጠን የመጣ ነው። ስትመርጥ ከነማዲያቱ ምረጠው። ስትመርጥ ከነመሰደብ ምረጠው። ስትመርጥ እንቅልፍ ማጣት፣ መቸገር፣ አለመግባባት ካለ ከነዛ መከራ ጋር ምረጠው። መሪነት ችግር አልባ አይደለም። ብቻውን በደስታ ተሞልቶ የሚሄድ ፍሰት አይደለም። ብዙ መከራ ጣጣ አለበት። መሪ የመሆን እድል ሲሰጥ somehow የመሸከም ብቃቱም አለ የሚል እምነት አብሮ አለ ማለት ነው። ለሁሉ ሰው አይሰጥም። ሁሉ ስለቻለ ስላወቀ መሪ አይሆንም። በመሪነት ውስጥ ያለው ውጣ ውረድ መሸከም ይችላል አይችልም የሚል ነገር ሰጪውም ስለሚያይ፣ መሪነት ከታች የሚመጡ ሁለት ኃይሎችና ከላይ ያሉ ሁለት ኃይሎችን የምናይበት ጊዜ ነው። ቀጥሎ ተጧሪ ነው ያለው። መሪነት ጨርሶ በመጦር እድሜ ላይ ያለ፣ ቀጥሎ ደግሞ ተዘካሪ ነው። ሄዷል፣ በመጥፎ ወይም በጥሩ ስራው የሚዘከር ማለት ነው። አምስት ነው እንደ ማህበረሰብ የሚታየው። እዚህ ውስጥ እዚህ ያላችሁ መሪዎች ነገ መልካም ተጧሪ መሆን ከፈለጋችሁ በእርጅና ወራት መታከም፣ መብላት፣ መጠለያ ማግኘት ይገባናል የምትሉ ከሆነ ሁለት ነገር አድርጉ። ሁለት ነገር አድርጉ። አንደኛው አሁን ብዙ አዛውንቶች ይቸገራሉና ካላችሁ አካፍሉ። ለምሳሌ አንድ ወር ባልሞላ ጊዜ ውስጥ ክረምት እየመጣ ስለሆነ ለአረጋውያን ለተቸገሩ ሰዎች ቤት እንደ አምናው እንሰራለን። Extra effort አድርጉ። እናንተ ዝናብ ሳያገኛችሁ በዝናብ የሚሰቃዩ አሮጊቶች እንዳሉ አውቃችሁ ለምናችሁ ካላችሁ ቀንሳችሁ በየሰፈራችሁ ሁለት፣ ሶስት፣ አራት አዛውንቶች በክረምቱ ዝናብ ሳያገኛቸው ክረምቱን እንዲያልፉ አድርጉ። በዚህ ዘር እመኑኝ አትጎዱም፣ አትጎዱም። አንዳንዱ ስራህ ነው ወይ ሊልህ ይችላል። አዎ ስራህ ነው። በየቀኑ መዝራት ስራህ ነው። መልካም ዘር። እነዛን አዛውንቶች ቤት ስንሰራላቸው ለታዳጊዎቹ እየነገርናቸው ያለነው አዛውንትን መጦር ባህልህ ነው። አዛውንትን መጦር አንዱ ተግባርህ ነው፣ ተማር እያልን ያለነው። እኛ ሰርተን አሳይተን ካላስተማርነው ስትሆኑ አይሰራላችሁም ማለት ነው። ስትሰሩ ካየ፣ ከሰማ፣ ካነበበ፣ በዚያ ሐሳብ ካደገ እሱም ሲያድግ ነገ ይደግመዋል። አንድ። ሁለተኛ መጦር፣ መልካም ተጧሪ መሆን ከፈለጋችሁ በደንብ አርጋችሁ ታዳጊውን ቅረጹት። ታዳጊውን በደንብ ፍጠሩት። ታዳጊ መቅረጽ ላይ አንድ ያለ ችግር ላንሳላችሁ። እኛ መልካም ሐሳብ እንዳለን እያወቅን shy እናደርጋለን። ደጋግመን ያንን መልካም ሐሳብ አንነግራቸውም። መጥፎ ሐሳብ ያላቸው ሰዎች ደግሞ ባላቸው medium በየቀኑ መጥፎ ዘር ይዘሩባቸዋል። ጭንቅላት ክፍት መቀመጥ አይችልም። ያገኘውን ነገር ነው የሚወስደው። ደጋግመን መልካም ነገር ከነገርነው ትውልድ እሱን ነው የሚወስደው። እመነኝ፣ አሁን እያደገ ያለው ትውልድ ከመደመር ውጪ በዘረኝነት ስካር ነገ አይሰቃይም። አሁን ችግራችን ዛሬው መደመር ብለን ተናግረን ዛሬውኑ ፍሬ አፍርቶ ማየት እንፈልጋለን። እንደዚህ አይነት ስንዴ የለም፣ እንደዚህ አይነት ጤፍ የለም፣ እንደዚህ አይነት ቡና የለም። ቡና ቢያንስ 3 ዓመት ይፈልጋል። ስንዴም ወራት ይፈልጋል። ትዘራለህ፣ ትንከባከባለህ። ጊዜውን ጠብቆ በዘራኸው ዘር ጥራት ልክ ፍሬ ይሰጥሃል እንጂ ዛሬ ዘርቶ ነገ ማጨድ የለም። አሁን የምናደርገው መልካም ነገር በሙሉ ውጤቱን አሁን ባታዩትም ትውልድ ይጦራችኋል። ምን ካረጋችሁ? በትክክል ከዘራችሁ። ይህ ኃላፊነት መሪ በሚባለው group ውስጥ አሁን ባለው ውስጥ ያለ ነው። አሁን ያለው መሪ ስለ ሀገር ያለው ህሳቤ፣ ኢትዮጵያ ከነዚህ ትውልድ የወረስናት ናት ወይስ ከነዚህ ትውልድ የተዋስናት ናት? እነዚህ ጡረተኞች ናቸው፣ እየወጡ ነው ብለናል። እነዚህ እያደጉ ነው ብለናል። ከሚያድገው ትውልድ የተዋስነው ነው ወይስ ከሚወጣው ትውልድ የወረስነው ነው? ይሄ አከራካሪ ጉዳይ ነው። ሀገር የሚረከበው emerge የሚያደርገው ነው። የተዋስነው ከነሱ ነው። ሀገር የነሱ ነው። ሀገር የነሱ ከሆነ እና የምናስረክባት ከሆነች፣ የሚረከበው ደግሞ በሰራነው ልክ የሚጠይቀን ከሆነ ምን ማድረግ አለብን የሚለውም ማየት ጥሩ ነው። ቅድም እንዳነሳሁት ዘር ዛሬ ተዘርቶ ውጤት ነገ አይታይም ያልኩበት ምክንያት foundation ስላልነበረ የኔና የናንተ ስራ foundation መስራት ነው። Foundation መስራት ማለት ደግሞ በመሬት ወለል ላይ የሚሰራ ማለት አይደለም። Foundation ስትሰራ መጀመሪያ የምታደርገው ምንድን ነው? ወደ ታች ትቆፍራለህ አይደለም? ይሄ ቤት ሲገነባ መጀመሪያ ወደ ታች ይቆፈራል። ወደ ታች እየቆፈርክ እያለ ለምንድን ነው ህዝቡ ያላወቀው? ለምን አልተረዳልኝም? ለምን አልተገነዘበም? ደክሜያለሁ ትላለህ። እንኳን ህዝቡ ጎረቤት ያለውም ጠጋ ብሎ ካላየው አይታይም። ወደ ታች ነዋ። ለምሳሌ ስንዴ እነሱ እየደከሙ ነው። Extension ሰራተኞች እየደከሙ ነው። አርሶ አደር እየደከመ ነው። እኛ ግን አላየነውም። ገና ወደ ታች እየቆፈሩ ነው። በሚቀጥለው ዓመት 1 ሚሊዮን ኤክስፖርት አደረግኩ ሲል ምን ይታያል? Foundation ኑ። በዛኛው 2፣ 5፣ 10፣ 20 ሚሊዮን ኤክስፖርት አደረግኩ ሲል ህንፃ ይሆናል። መናገር አያስፈልግም፣ ማስጎብኘት አያስፈልግም። ውጤቱ ራሱ ይናገራል። አሁንስ ሄደ ጉድጓዱን በአይን ካላየ በስተቀረ የሚቆፈረው ወደ ታች ስለሆነ ሰው ሊገነዘብልህ አይችልም። አትሰቃይ፣ እንዲገነዘብልህ ግን አስተካክለህ ገንባ foundation ኑን። ከገነባኸው ስለሚወጣ። በችግር ሳንያዝ የምንፈልገውን aspire የምናደርገውን ሀገር ለመፍጠር የጀመርነው መልካም ዘር ማጽናት ይፈልጋል፣ ይጠይቃል። እዚህ ላይ ማዕከላዊ ኮሚቴው በደንብ እንዲገነዘብ የምፈልገው በተለይ በግብርና ዘርፍ ያላችሁ ሰዎች አብዛኛዎቻችሁ ከክልል ስለመጣችሁ ብዙዎቻችሁ ማሽን ትጠይቃላችሁ። ብዙዎቻችሁ ግድብ ትጠይቃላችሁ። ውሃ important ነው ትላላችሁ። ብዙዎቻችሁ ማዳበሪያ ትጠይቃላችሁ። ይሄ ሁሉ ትክክል ነው። ግን አንድ ማወቅ ያለባችሁ ነገር ልክ እንደ ውሃ፣ ልክ እንደ ገንዘብ soil አፈር ያልቃል። አላቂ ለትውልድ መሸጋገር ያለበት ሀብት ነው። ስለ soil የማንጨነቀው የተሰጠን የተፈጠረና የማያልቅ እየመሰለን ነው። Soil በውስጡ በጣም ብዙ chemicals አሉ፣ molecules አሉ፣ content አሉ። እነዛ content ኦች ሲበሉ ሲሸረሸሩ soil የነበረው sand ይሆናል። Sand እና soil ዝርያው አንድ ነው፣ ውጤቱ የሚሰጠው ውጤት የተለያየ ነው። Soil ላይ ትውልድ ያስፈልገዋል ካላችሁ green legacy important ነው። ለምን ትተክላላችሁ? ችግኝ ምን ያደርጋል የሚሉ ሰዎች አሉ። አሁን ድምጾች አሉ። It's okay። ለነሱ እንኳን አንተክልም፣ ለትውልድ ነው የምንተክለው። ለምን ችግኝ ስንተክል soil እንዳይሸረሸር ስለሚያደርግ፣ ችግኝ ስንተክል ዝናብ ውሃ የበለጠ ለማግኘት ስለምንችል፣ ይሄን ካደረግን ትውልድ በእውቀት ማልማትና መብላት ስለሚችል፣ ዛፍ መቁረጥ የለመደን ሰው ዛፍ ትከል ብትለው አይገባውም። እመነኝ፣ ልጅ ግን ጥላ ስር ሲቀመጥ አይ አባቴ ይልሃል። አሁን እሱ ባይተክለው ኖሮ ይልሃል ይባላል። አሁን እኮ እንጦጦ ስትነዱ አላያችሁም? ማን ተክሎት የምትዝናኑት እናንተ? ይሄ ሁሉ ዛፍ የምታዩት እኮ ሲተከል አልነበራችሁ። Soil management ላይ፣ ውሃ management ላይ፣ environment ላይ፣ ecosystem ላይ ለትውልድ የሚዘራ ነገር እንዳለ አስባችሁ መስራት ይጠይቃል። የዛሬን ብቻ አይደለም የምንሰራው፣ emerge የሚያደርገው ላይ እንስራ። ያን ካደረግን ተዘካሪውም ተጧሪውም በመሪው የተከበሩ ይሆናሉ።
መጻኢውም አዳጊውም ጊዜው ሲደርስ አመስጋኝ ይሆናል። እንደምን? እንደ ትውልድ። በግለሰብ ደረጃ ደግሞ ካየነው ውልደት፣ እድገት፣ ብስለት፣ ትሩፋትና ስንብት ነው። ከእናንተ መካከል የብስለት ጊዜውን የብስለት አንጓውን ጨርሶ ወደ ትሩፋት አንጓ የማያድግ ሰው የለም። የጊዜ ጉዳይ ነው። የትሩፋት አንጓውን ጨርሶ ወደ ስንብት አንጓም የማይሸጋገር የለም። ከመሰናበታችሁ በፊት አሁን በምትሰሩ ስራ ቢያንስ እናንተ እርካታ ያላችሁ መሆኑን እርግጠኛ ሁኑ። በግላችሁ ተው፣ ሌላው ስለሚናገረው እናንተ በግላችሁ ውስጣዊ ሰላም ያላችሁ መሆኑን እርግጠኛ ሁኑ። ኢትዮጵያ ውስጥ ግጭት አለ፣ እዚህና እዚያ ሰላም የለም የሚሉ ሰዎች አሉ። ሰላም ultimate source ኡ አንተ ነህ። አንተ ውስጥ ሰላም ከሌለ ሰላም በአካባቢ አትጠብቅ። የሰላም ምንጭም የሰላም source ም የሰላም መገኛም ምንጭም አንተ ነህ። ሰላም በእያንዳንዱ ሰው ጭንቅላት፣ ፍላጎትና ውሳኔ ውስጥ ነው ያለው። ሰው የማጥፋት አቅም አለው። ሰው የማልማት አቅም አለው። ሰው ሰላምን የመላበስና የማላበስ አቅም አለው። ሰላምን የመሸርሸርና የማፍረስ አቅም አለው። እያንዳንዳችን ሰላማዊ ከሆን፣ መልካም እንቅልፍ ከተኛን፣ ጠዋት ስቀን የምንነሳ ከሆነ ያ በትውልዶች መካከል ሰላማዊ ትስስር እንዲኖር ያደርጋልና እያንዳንዳችን በመሪነት ወይም በብስለት እድሜ ላይ ያለን ሰዎች ይሄንን ማሰብ እና መተግበር በእጅጉ ያስፈልጋል። የምዕራቡ ዓለም ትውልድን በተለያየ መንገድ ሸንሽኖ ይመለከታል። ስም እየሰጠ፣ መጠሪያ እየሰጠ፣ የሚለይበትን ነገር እያስቀመጠ ይከፋፍላቸዋል። ብዙ አይነት ክፍፍሎች አሉ። ለእኛ ለዛሬው የተወሰኑትን እናያለን። አንደኛው the lost generation የሚባለው ነው። ይሄ እስከ 1900 አካባቢ የነበረው እድሜው plus or minus ሊሆን ይችላል። የአንደኛው የዓለም ጦርነት የበላው በአብዛኛው በወግ አጥባቂነትና በዘመናዊነት መካከል በአጣብቂኝ ውስጥ ሲሰቃይ የነበረ ነው። መኪና ተጀምሯል፣ ግን ጥቂቶች የሚይዙት ብዙዎች ወይ ሰይጣን ነው እያሉ የሚጠሉት ወይ ደግሞ እንደ ብርቅ ቆሞ የሚያዩት፣ መኪና ሲነዳ ሰው ተሰልፎ ቆሞ የሚያይበት ጊዜ ነው። ይሄን the lost generation ይሉታል። ሁለተኛውን ከሁለተኛው ዓለም ጦርነት በፊት ከአንደኛው በኋላ መካከል ላይ የነበረውን the greatest generation ይሉታል። የአንደኛው ዓለም ጦርነት አልፎ በታላቅ የኢኮኖሚ ቀውስ ውስጥ ያለፈ፣ ለሁለተኛ ዓለም ጦርነት plus or minus ሰለባ የሆነው ኃይል ማለት ነው። ይሄን the greatest generation ይሉታል። ሶስተኛው the silent generation የሚባለው በኢኮኖሚና ፖለቲካ አደጋዎች ሰበብ፣ በሁለተኛ ዓለም ጦርነት ሰበብ ብዙ ሰዎች ያለቁበት፣ መውለድ የቀነሰበት፣ መውለድ በአብዛኛው የቀነሰበት፣ ብዙ ሰዎች ወጥተው የቀሩበት፣ በ millions የሚቆጠር ሰው የሞተበት፣ ከዚያ በውጊያው ምክንያት ወንዶች ሲወጡ ሴቶች አካባቢያቸውን ቤተሰቦቻቸውን በትክክል መምራት፣ ኢንዱስትሪ ውስጥ መስራት ስለቻሉ ወንዶች ሲመለሱ እንደ ከዚህ ቀደሙ ሴት ቤት ትዋልና ትገዛን ያልተቀበሉበት ጊዜ ማለት ነው። የእኩልነት ጥያቄ ጎልቶ የወጣበት፣ civil right movement ያደገበት፣ አንጻራዊ ሰላም ስለነበረ rock and roll ሙዚቃዎች የሰፉበት፣ ዳንስ፣ ፋሽን ምናምን የበዛበት ጊዜ ነበር። The silent generation የሚባለው። ከነሱ ቀጥሎ baby boomers የሚባል ትውልድ ተፈጠረ። ይሄ ከመጀመሪያው ውልደት ከቀነሰበት ዘመን በተለይ የሚታይበት ምክንያት በአሜሪካ ብቻ በአንድ ዓመት ከ3 እስከ 4 ሚሊዮን የሚጠጋ ሕፃን የተወለደበት፣ ብዙ ልጅ የተወለደበት፣ family የተፈጠረበት ጊዜ ስለሆነ ነው። ቀጥሎ ያለውን Generation X ይሉታል። በህዝብ ቁጥር መጨመር ምክንያት መውለድ ዳግም የቀነሰበት፣ የበርሊን ግንብ የፈረሰበት፣ HIV AIDS ዋናው መነጋገሪያ የሆነበት ጊዜ ማለት ነው። ከዛ ቀጥሎ Generation Y ወይም millennials የሚባሉት ደግሞ አዳዲስ ሀሳቦች፣ ቴክኖሎጂዎች የሚያፈቅሩ፣ digital game ኦች የሚያዝናናቸው፣ አንዳንዱም የ basement ትውልድ ይላቸዋል። በምዕራቡ ዓለም ቤት እንደምታውቁት basement አለው፣ ታች underground። የዚህ የ Generation Y ትውልድ አካላት game እየያዙ፣ ስልክ እየያዙ basement ውስጥ ይገቡና 24 ሰዓት ሊቆዩ ይችላሉ። አንድ የሮጥ ከፍሪጅ ውስጥ ወተት ያወጣል፣ ዳቦ ያወጣል። እዛው እየበላ እየተኛ 24 ሰዓት ከነስልኩ ሊቀመጥ ይችላል። ተፈልጎ ነው ሰላም የሚባለው። Basement ኡ ከገባ በኋላ ሰው አይፈልግም። ሲርበው ሮጥ ብሎ ከፍሪጅ የሚፈልገውን ነገር ይወስዳል። ይሄ አሁንም በምዕራቡ ዓለም በጣም እያስቸገረ ያለ ነገር። ይሄ basement generation አሁን አሜሪካ ነገር ብትሄዱ በጣም ይቸግራል። ወላጆች አብሮ ማዕድ መጋራት የለም። ልጆች ምሳ ደርሷል፣ እራት ደርሷል፣ ማዕድ መጋራት የሚባል ነገር አያውቁም። ወተትም ይሁን ዳቦ ከፍሪጅ ወስዶ እዛ ከገቡ በኋላ ዞር ብሎም ተፈልገው ለምነን የምታገኛቸው አይወጡም። አንዳንዶች ከከፉ ደግሞ ይቆልፉታል ከውስጥ ላለመገናኘት፣ አትረብሸኝ፣ የግል ጊዜ ነው ይላሉ። Generation Y እንደዛ ነው። አሁን ያለው የመጨረሻው Generation Alpha ይባላል። Generation Alpha የቅርብ ሩቅ ነው። Family የሚባለው virtual ሆኗል። የእናንተ ልጆች ስለ ዓለም ይናገራሉ። የማይተነትኑት ጉዳይ የለም። በእነሱ እድሜ እናንተ የእነሱ ሩብ አታውቁም። ብዙ ነገር ነው የሚያውቁት። ግን ያን ሁሉ ነገር ሰምተው አውቀው ምርጫዎቻቸው ግን የሚበጃቸውን የሚያውቁ አይደሉም። ብዙ information ያላቸው የሚጠቅማቸውን ለይተው ለማወቅ ግን የሚቸገሩ ናቸው። ስታያቸው ስታወራቸው በጣም ብዙ ነገር የሚያውቁ ይመስልሃል። የህይወት ምርጫቸው ግን ያን አያሳይም። የቅርብ ሩቅ መሆናቸው ብቻ ሳይሆን በሚያውቁት ልክ መጻኢ ነገራቸውን የማይወስኑ። ይሄ Generation Alpha የሚባለው ብዙ መረጃ የሰበሰበ፣ ስለ ብዙ ነገር መተንተን የሚችል፣ ብዙ ነገር እንደሚያውቅ ከንግግሩ የሚታወቅ፣ በህይወት ምርጫው በራስን በመቻል ቤተሰብ በማስተዳደር ግን የማይታመን። አንዳንድ አባቶች ለፍተው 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 ሀብት ያከማቻሉ። ልጆቻቸውን እንግሊዝ ልከው አሜሪካ ልከው ያስተምራሉ ሳይማሩ። ያ እንግሊዝ የተማረው ልጅ መጥቶ አባቱ የሰራውን ፋብሪካ፣ ኩባንያ፣ ሀብት ማሳደግ ሳይሆን ማቆየት አይችልም። ይበላዋል፣ ያጠፋዋል። መማሩ፣ እንግሊዘኛ መናገሩ፣ የአውሮፓና አሜሪካን ከተሞች መናገሩ አባቱ ሳይማር ያፈራውን ሀብት ለማጥፋት ከሆነ ምን ያደርጋል? ምን ትርጉም አለው? ትውልድ እያንዳንዳችን ቤት ውስጥ የሚገባ ነገር ስለሆነ በዚያ መነጽር ማየት ጥሩ ነው። በዓለም ላይ ምዕራባውያን እንግዲህ X፣ Y፣ lost፣ baby boomers እያሉ ከፋፍለውታል። የኛን ደግሞ ሀገር እንመልከት። ኢትዮጵያ ውስጥ ምን አይነት ክስተት ነው ትውልድ የፈጠረው? ምን ምን ሁኔታዎች አሉ የፈጠሩ ትውልድን? አንደኛው የአድዋ ድል ነው። የአድዋ ትውልድ የሚባለው ጀግና ነው። መሸነፍን የማይቀበል፣ በአንድነት የሚያምን፣ ሀገራዊ ኩራት ያለው፣ ኢትዮጵያዊነት የኩራት ምንጭ አድርጎ የሚያይ፣ ቢርበው ቢጠማው እንኳን ለማን መናገር እንዳለበት የሚያቅ፣ ስለ ራበው ብቻ እየዞረ ራበኝ የማይል ኩሩ ጀግና ትውልድ ነው። ኩነት ነው። ትውልዱን በኋላ እመጣበታለሁ፣ ክስተቱን ማነሳላችሁ። ሁለተኛው የሁለተኛው ጣሊያን ጦርነት ነው።
ሀፍረት ያለበት፣ ቁጭት ያለበት፣ ትንሽ ትንሽ ደግሞ ዳንስ፣ ዘፈን፣ ዘመናዊነት፣ አስፋልት ምናምን መኪና የበዛበት። ሶስተኛው የተማሪዎች ንቅናቄ ነው። ዘመቻ፣ ገጠር መሄድ፣ መሰረተ ትምህርት ማስተማር፣ ትምህርት ማስተማር፣ መቀስቀስ ምናምን የነበረበት። አራተኛው የኢህአዴግ ሽግግር ነው። ብሔርተኝነት መዋቅራዊ መሰረት የያዘበት። ድሮም ነበር ብሔርተኝነት፣ ግን structural foundation የያዘበት ጊዜ። አምስተኛው ምርጫ 97 ነው። ስድስተኛው አሁን ያለው ትውልድ ነው። ይሄ absolute ክፍፍል አይደለም። እያንዳንዱ ክፍፍል በብዙ ቦታ መቆራረጥ ይቻላል። በብዙ ስም መለያየት ይቻላል። ግን እነዚህ አንጓ አንጓ ነገሮች የአድዋ ትውልድ የምንለው፣ ሁለተኛው የጣሊያን ወረራ የምንለው፣ የተማሪዎች ንቅናቄ የምንለው እነዚህ ዋና ዋና ተደርገው ሊወሰዱ ይችላሉ። በኢትዮጵያ የትውልድ ፈጠራ ክስተት ውስጥ እንደ ኩነት ልናያቸው እንችላለን። እነዚህ በክስተት ያየናቸው ነገሮች አምስት ትውልድ ፈጥረዋል የሚል ብያኔ ሰጠ ነው። አንዳንዱ 6፣ 7፣ 8፣ 10 ሊያደርግ ይችላል። እናንተም ከፍላችሁ ማየት ትችላላችሁ። ለአሁኑ ውይይታችን ግን በአምስት ብንከፍለው፣ በአምስት ስንከፍለው የ100 ዓመት ታሪክ ስለሆነ ከ20 እስከ 30 እስከ 40 ዓመት አንዳንዱ ከፍ አንዳንዱ ዝቅ ሊል ይችላል። የመጀመሪያው ወግ አጥባቂው ትውልድ ነው። ሁለተኛው ህልመኛው ትውልድ ነው። ሶስተኛው ውል አልባው ትውልድ ነው። አራተኛው ባይተዋሩ ትውልድ ነው። አምስተኛው የመደመር ትውልድ ነው። ይሄ የኛ ብያኔ ነው። አንዳንዶች ወግ አጥባቂ ያልነውን በሌላ ስያሜ ሊጠሩት ይችላሉ። ወይም ባይተዋር ያልነውን የተሻለ ስም ሰጥተው ሊወያዩበት ይችላሉ። ለኛ ውይይት፣ ለዛሬ ውይይታችን እንደ ብያኔ የወሰድነው ግን በአምስት ከፍለን ትውልድን በእነዚህ ስም ብናያቸው ምን አይነት የታሪክ ኩነቶችና የትውልድ ፍሰት እንዳለ ለመገንዘብ ያግዛል የሚል እምነት አለኝ። ወግ አጥባቂው ትውልድ፣ ይሄ የዘመናዊ ኢትዮጵያ ታሪክ የመጀመሪያው ትውልድ ነው። መንግስት ሚኒስቴር ተብሎ የወሬ ሚኒስቴር፣ የጦር ሚኒስቴር ምናምን ያሉበት ministerial structure የያዘበት ዘመን፣ ነገር ግን ነባሩን ወግና ስርዓት ያለቀቀ፣ ለመጀመሪያ ጊዜ መኪና ያየ፣ ለመጀመሪያ ጊዜ ስልክ ያየ፣ ለመጀመሪያ ጊዜ ሆቴል ገብቶ ብር ከፍሎ ምግብ መብላት የጀመረ፣ እነዚህን ዘመናዊነት የማየት እድል ያገኘ፣ ነገር ግን ባህሉን፣ እምነቱን፣ ወጉን ደግሞ ያለቀቀ፣ የውጭ አገር ትምህርት በተወሰነ የመካፈል፣ ፈረንጅ ጋር የመገናኘት እድል ያገኘ፣ በሁለቱ የጣሊያን ጦርነቶች ተጽዕኖ ስር ያለፈ፣ ስለዛ ጦርነት እያወራ፣ ስለ ጀግንነት፣ ስለ ባንዳነት፣ ስለ መሳሪያ፣ ስለ አየር፣ ስለ ቦምብ እያወጋ እየተወያየ ያደገ፣ አንዱ አባቱ ጦርነት የተካፈለ እሱ ልጅ የነበረ ያልተወለደ ሊሆን ይችላል። አባቴ እኮ በአንደኛው ጣሊያን ጦርነት እንትን ሄዶ ብሎ ያን እየሰማ እየተናገረ ያደገ፣ በሀገር ፍቅር እልህና ቁጭት ያለው፣ በሀገሩ ሲመጣበት የማይችል፣ ሀገሩን የሚወድ፣ ለሀገሩ ያለው ጥልቅ ፍቅር በምንም ገንዘብ የማይሸረሸር የእነ ከበደ ሚካኤል ትውልድ፣ የእነ ሐኪም ወርቅነህ ትውልድ፣ የእነ ነጋድራስ ገብረሕይወት ባይከዳኝ ትውልድ፣ የእነ ተክለ ሐዋርያት ተክለ ማርያም ትውልድ፣ የነ ኦኔስሞስ ነሲብ ትውልድ ማለት ነው። እነ ገብረሕይወት ባይከዳኝ ስለ economic ፍልስፍና፣ ስለ መንግስት አሰራር ያኔ የጻፉት፣ ያሰቡት፣ የተወያዩት፣ በመጽሐፍ መልክ ያስቀመጡት ነገር ዛሬ ስትመለከቱት to some extent enlightened የሆነ፣ devoted የሆነ፣ የነበረው አውድ እንደዛ ለማሰብ የማያስችል ቢሆንም ወጣ ወጣ ያሉ ሰዎች የነበሩበት ትውልድ ነው። ከዚህ ትውልድ ብዙ የምንማረው ነገር አለ። አንድ ነገር ሲፈልግ ሲመኝ ራሱን እንዴት ሰጥቶ ለዚያ ነገር ታማኝ ሆኖ እንደሚሰራ። በነገራችን ላይ ለንጽጽር እንዲመቻችሁ አሁን ያለው ትውልድ፣ ይሄ ትውልድ እዚቹ ቤት ውስጥ ሲነጋገር ይስቃል፣ ያጨበጭባል፣ ያወድሳል፣ ያሞግሳል። ለሻይ ሲወጣ ያማል። ይሄኛው መታመን ለራስ መሆኑን አያውቅም። እነዚህ እንደዛ አይደሉም። ባልቻ አባ ነፍሶ ከሲዳማ ሲመጡ ወደ ሸዋ፣ ሲዳማ አስተዳደር እያሉ የሚኒሊክ ወታደር ስለነበሩ እሳቸው ሚኒሊክ ሞተው አፄ ኃይለ ሥላሴ ሳይመጡ ተፈሪ እያሉ ስልጣን ለመውሰድ የነበረውን ሽሚያ የሚኒሊክ አጽም ይወጋኛል፣ ሰውየው እኮ የሉም፣ አጽማቸውን ፈርተው ማለት ነው ብለው ታምነው ነው የመጡት ሸዋ ድረስ ከሲዳሞ በእግር በሺ የሚቆጠር ወታደር ይዘው። ሰውየው ሞተዋል፣ ግን የእምነት ሰዎች ስለሆኑ አለ ሞቷል፣ ያየኛል አያየኝ ምናምን አይሉም። ይሄ ትውልድ በጣም ብዙ ልንማርበት የሚገባን quality አለው። ለምናምነው ነገር መሰጠትና መቆም፣ ሀገር መውደድ፣ አርበኛ መሆንን በእጅጉ ሊያስተምር የሚችል ትውልድ ነው። በነገራችን ላይ define ሳላደርገው ያለፍኩት አንድ point አለ። በኋላ ስነሳ እንዳትቸገሩ። አርበኝነትና ጀግንነት። የመጀመሪያውን ትውልድ አርበኛ ነው ያልኩት። የአርበኝነት መገለጫው ጀግንነት ነው። ጀግንነት ማለት አቅሙን የሚያቅ፣ ጠላቱን የሚያቅ፣ ግቡን የሚያቅ፣ ለዚያ ግቡ የሚደመርና በመስዋዕትነት የሚያረጋግጥ ማለት ነው። ጀግና እሱ ነው። በኋላ ወደ ጀብደኛው ትውልድ እመጣለሁ። ጀብድና ጀግንነት እንዳይቀላቀልብን። ጀብደኛው ትውልድ መስዋዕትነትን እንደ ድል የሚቆጥር ነው። እሱ ከቆሰለ፣ ከደማ፣ ከታሰረ፣ ከሞተ፣ ምን ካለ ሐሳቡን ያሳካ ይመስለዋል። መስዋዕትነት በራሱ ድል ነው ብሎ የሚያስብ ነው። ባይሆንም ይለያያሉ ሁለቱ ነገሮች። የመጀመሪያው አርበኛው ጀግና ነበር፣ ወግ አጥባቂ ያልኩት እምነቱን፣ ባህሉን፣ ሀገሩን ሳይለቅ ነገር ግን በሀገሩ ሲመጣበት፣ ባመነው ጉዳይ ሲመጣበት በጀግንነት የሚዋደቅ ማለት ነው። ሁለተኛው ህልመኛው ትውልድ ነው። ይህ ህልመኛ ትውልድ ኢትዮጵያ በልጽጋ፣ ኢትዮጵያ ለምታ፣ ኢትዮጵያ ተለውጣ ለማየት ካለው ጉጉትና ፍላጎት መለወጥ ያለውን ፈተና፣ ማደግ መበልጸግ ያለውን ፈተና በቅጡ ሳይረዳ በህልሙ ምክንያት ራሱን የእሳት ራት ለማድረግ የቆረጠ ትውልድ ነው። ለምሳሌ ይሄ ትውልድ አንድ ኮፒ አንድ ገጽ ጽፋችሁ 50 ኮፒ አባዛ እና በትነህ እደር ብትሉት በእጁ እየጻፈ አድሮ በየቤቱ ያደርሳል። በጣም ለሚያምነው ነገር ያ ነገር ውጤት ያመጣል ካሰበ እንቅልፌ ምናምን አይልም፣ በኩራዝ። የአሁኑስ 10 ገጽ ጽፈህ እስቲ እና ጠዋት comment ንገረኝ ካልከው ጠዋት ሲነሳ ጥሩ ነው ይልሃል። ምኑ አላነበበው። እንዳይከል argumentative ላለመሆን መጥፎ አይልህም፣ ጥሩ ይልሃል፣ ግን አያነበውም። የተጻፈን ነገር አንብቦ comment ማድረግ የሚቸገርበት ዋናው ምክንያት ለሚያምነው ነገር መሰጠት ችግር ስላለበት ነው። እና ይሄ ትውልድ፣ ህልመኛው ትውልድ መሬት ላራሹ ዴሞክራሲያዊ መንግስት ይቋቋም፣ የብሔር ጥያቄ ይመለስ ብሎ በጣም ብዙ መስዋዕትነት የከፈለ ነው። እንግዲህ በኋላ በዋልታ ገጥነት መጣበታለሁ። መንግስቱ ሶሻሊስት፣ ኢህአፓ ሶሻሊስት፣ መኢሶን ሶሻሊስት፣ TPLF ሶሻሊስት፣ ሌላውም ሌላውም እንደዚሁ በ idea ደረጃ ለጭቁን የቆምን፣ ኢትዮጵያን መቀየር የምንፈልግ የሚሉ ኃይሎች ተቀምጠው ለመነጋገር እንኳን ትዕግስት የሌላቸው፣ ህልማቸውን ዛሬ አልመው ነገ መፍታት የሚያስቡ ከመሆናቸው ጋር የተያያዘ ነው። ይሄ ለብዙ ስደት፣ ሞት የተጋለጠ ትውልድና አሁን ያለው አብዛኛውን የ political ሁኔታም የፈጠረ ነው። አሁን ያለው አክራሪነትም የፈጠረ ትውልድ ነው። የራሱ የሆነ ጠንካራ ጎን አለው፣ የራሱ የሆነ ደካማ ጎን አለው። እኛ የምንፈልገው ግን ከጠንካራ ጎኑ ምን እንማር፣ ደካማ ጎኑን ደግሞ እንዴት አድርገን እናሻሽል። ቀጥሎ የመጣው እኔ ውል አልባ ብዬ የጠራሁት ትውልድ የሰጠኸውን ትቶ ባልሰጠኸው ቦታ የሚውል ነው። አብዛኛው በኢህአዴግ ርዕዮተ ዓለምና ፖሊሲ ምክንያት ከጥቂት ከኢህአዴግ በፊት የተወሰነ ዓመታት፣ ከኢህአዴግ በኋላ የተወሰነ ዓመታት መጨመር ትችላላችሁ። ይሄ ትውልድ አንደኛ በአሮጌ ሀሳብ አዲስ ልምምድ የጀመረ ነው። The whole ሀሳቡ ዴሞክራሲያዊ አብዮትን ወደ አብዮታዊ ዴሞክራሲ የቀየረ ነው። ጠባብነት፣ ትምክህት፣ መስመር፣ መደብ ምናምን ሁሉም ያው ነው። ግን ደግሞ አዲስ ስርዓት ይፈልጋል። አዲስ ሀሳብ የለም፣ አዲስ ስርዓት ይፈልጋል። ሁለተኛው ከተግባር ሀሳብ እንደሚቀድም በትክክል assignment ኡ የሰራ ትውልድ አይደለም። ታስታውሱ ከሆነ በ94 ዓመተ ምህረት በነበረው መከፋፈል የምንከተለው ካፒታሊዝም ነው ወይስ ሶሻሊዝም በሚለው ጉዳይ የአገሪቱ ቁንጮ መሪዎች የተለያየ ሀሳብ ነበራቸው። አንደኛው ነጭ ካፒታሊዝም ነው ይላል፣ አንደኛው ደግሞ እንዴ ሶሻሊዝም የጠፋ ይላል። ሀሳብ clarity ኖሯቸው አይደለም አብረው 10 ዓመት ሲመሩ ማለት ነው። ኢትዮጵያ ምራ ስትለው ሰፈር የሚመራበት፣ ውል የሌለው፣ የገባውን social contract በትክክል የማይገነዘብ ትውልድ ነበር። የብሔርና የሃይማኖት አክራሪነት ግጭት የጎላበት፣ አሁን የምናየው የብሔር ግጭት ምናምን ያን የተዘራ ዘር እኮ ነው እንዳለ እየፈላ ያለው። የሃይማኖት ግጭት፣ ከሀገሩ እሴቶችና ባህሎች የተነጠለ ባይተዋር የሆነ፣ ከህልመኛው ትውልድ አክራሪነትን የወሰደ ወይም የህልመኛው ትውልድ አክራሪ የነበረና ግማሽ ባህሪዎቹ ይዞ የመጣ፣ ሌብነት እውቀት፣ ሌብነት ብልጠት የሆነበት፣ ሲሰርቅ ያወቀ የበለጠ የመሰለው፣ ፖለቲካዊ ጥያቄ ከጠመንጃና ከጫካ ጋር የሚያያይዝ፣ ወይ ወዳጅ ወይ ጠላት የሚል እሳቤ የነበረው ይሄ ትውልድ አሁን በገለጽኩት ብቻ define አይደረግም። ከህልመኛው ትውልድ የተሸጋገረ በመሆኑ በ devotion quality ዎች ይኖሩታል። ላሰበው ሀሳብ የራሱን group organize አድርጎ ማሰራት ላይ quality ዎች ይኖሩታል። እንደ ሀገር ግን ብልሽትሽት ያለውን ነገር ያሳየን ትውልድ ነው። ታሪክ ጠል ነው። ትናንትናን ጠል ነው። ትናንትናን የሚጠየፍ ነው። ትናንትናን ተጠይፎ foundation አፍርሶ ሌላ አዲስ ማንነት ደግሞ ለመፍጠር የሚጥር ነው። ለዚህ ነው ውል አልባ ያልኩት። ሀገር ይወዳል እንዳትል አንዳንድ ነገሩ አይመስልም። ሀገር ይጠላል ደግሞ እንዳትል political power aspire አድርጓል። ራሱን ይወዳል እንዳትል አባቱን አያቱን ይወቅሳል፣ ይረግማል። ወይ የሱ ሰፈር የሆነ ያደንቅና የሌላ ሰፈር የሆነ ያጥላላል። እና ውል የለውም ይሄኛው ደግሞ። አራተኛው ባይተዋር ትውልድ ነው። ይሄ ምርጫ 97 መባቻ ጀምሮ እስከ ኋላ ድረስ ትንሽ ገፋ ያለው ትውልድ የተቀላቀለ የትግል ስልት የሚከተል ነው። አንዳንዴ ሰላማዊ ይመስላል፣ አንዳንዴ አመጽ ይቀሰቅሳል። ዴሞክራሲ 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 ይላል። መብትና ግዴታ እንዳለው አያውቅም። ስትራቴጂና ስልት የመቀየስና የመጠቀም ነገሩም ችግር አለበት። የሚፈልገው ነገር ወዲያው እንዲሆን መፈለጉን ከህልመኞቹ የወሰደው ነው። የህልመኛው ትውልድ ጫናም አለበት። ወጣቶቹ ደግሞ የመለወጥ የማደግ ፍላጎት ያላቸው መቀላቀል ያለበት ነው። በከፍተኛ ደረጃ ነፃነትና ዴሞክራሲ ይጠይቃል። ያ ነፃነት ያ ዴሞክራሲ ሀገር ቢያፈርስ ባያፈርስ consequence ቆም ብሎ አያይም። በሚጠይቀው ልክ ለተግባራዊነቱ አይሰራም፣ አይተጋም። ለምሳሌ ኢትዮጵያውያን ለመራብ ፈልገን ወስነን የቆምን ህዝቦች የሚያስመስሉ በጣም ብዙ ነገሮች አሉ። አንደኛ የበጋ ስንዴ ያልነው ለምን ቆየ እስካሁን? ለምን እስካሁን አልተሰራም? መሬቱም ውሃውም ሰውም ነበር። እሱን ተውት። የከተማ እርሻ አዲስ አበባ ውስጥ 10 ቢሮ ብትሄዱ ምን ያክል ክፍት ቦታ እንደምታዩ ነግራችሁ አልችልም። ስለ inflation ያወራል። Inflation ን ማጥፋት፣ ኢኮኖሚ ማሳደግ በእጅ በመንካት በመስራት እንደሆነ አያምንም። ቁጭ ብሎ ጠቅልለህ እንድታጎርሰው ይፈልጋል። ቅድም እንዳልኩት የአልፋ ትውልድ ስለሆነ ማሽን ሰርቶ አመጥቶ እንዲያጎርሰው ነው የሚፈልገው እንጂ እሱ ለፍቶ የሚገነባው ሀገር አይመስለውም። እኔ ለፍቼ ሳልራብ ለልጆቼ foundation ጥላለው አይልም። መብት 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 ይላል። ግዴታ ግዴታ የሚባል ነገር አያውቅም። በተሰጠን 4 ዓመት ጊዜ አንዱ ልንሰራው የሚያስፈልገው ነገር ዴሞክራሲን በስርዓት ማበጀት ነው። ህገወጥነትን መታገል ነው። እየበላብን ነው ጊዜያችን። የተሰጠን 4 ዓመት ብቻ ነው። እየተበላብን ነው። በሚረቡ በማይረቡ ሰዎች አጀንዳ መስራት የሚገባንን ሳንሰራ የኛ ጊዜ ሊያልፍ ነው። ይሄ generation ወደዛ ሳይሄድ ማድረግ ያለበትን ማድረግ የሚችለው law and order ሲኖር ነው። ህግ ማክበር፣ የምንፈልገውን መጠየቅ፣ የሚጠበቅብንን ማድረግ ያስፈልጋል። ያ ካልሆነ ልማት አይመጣም። Inflation አለ አለ፣ ኢኮኖሚ ችግር አለ አለ። ምን እናድርግ? እንንካፈር፣ እንስራ፣ ሰርተን እናሰራ።